እንዳትጨርሰው ከሶስቱ ውጭ ኧረ ወይ ፍንክች።
Hello፣ ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዛሬ አንድ አጭር መልእክት ለማስተላለፍ ነው ይህንን ቪዲዮ ያዘጋጀሁት። መልእክቱ ምንድን ነው? የቅማንት ሕዝብ ላይ እየደረሰ ያለውን ጉዳት እንግዲህ ሁላችሁም ታውቁታላችሁ። በተለያየ ቦታ ይጨፈጨፋል፣ ይፈናቀላል፣ ይቃጠላል እና ብዙ ችግሮች ይገጥመዋል። ይህንን ለመርዳት በተለያዩ የዓለም ክፍላት ያላችሁ የቅማንት ልጆች ቁርጠኛ የሆናችሁ፣ ምንም አይነት የአመለካከት ልዩነት፣ የፖለቲካ ልዩነት፣ ሌላም አይነት ልዩነት ሳይገድባችሁ ገንዘብ እያዋጣችሁ በቅማንት ልማት ማህበር በኩል የምትልኩ ወገኖቻችን አላችሁ። እናም ሌሎችም እናንተ በኋላ ደግሞ አዳዲስም አሁንም በተለያየ ቦታ ይህን የህዝቡን ሰቆቃ የተወሰነ ለማስታገስ፣ በተለይ ደግሞ የቤት ንብረቱ ላይ ተፈናቅሎ እንዳለ ያለው ንብረት ሁሉ ወድሞ የሚበላው የሚጠጣ የሌለውን ወገን ለመድረስ እርዳታ እያደረጋችሁ ያላችሁ ሰዎች፣ እርዳታ እየሰባሰባችሁ ያላችሁ፣ በተለይም ደግሞ በውጭው ዓለም ያላችሁ የዲያስፖራ ወገኖቻችን አንድ ውዥንብር ይነዛል። እንግዲህ በቅርቡም ከአቶ ከፋለ ማሞ የቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ አባልና የስራ አስፈጻሚ ኮሚቴ አባል የሆኑ እሳቸው ጋር ባደረግኩት ቃለ መጠይቅ ስለ ቅማንት ልማት ማህበር እና አጠቃላይ አሁን እየተደረገ ያለው ድጋፍ በተመለከተ ዘርዘር አድርጎ አቅርበው ነበርና እንግዲህ ልማት ማለት የቅማንትን ህዝብ ለመደገፍ የምትልኩት ገንዘብ ተጠያቂነት ባለው ድርጅት ሊወራረድ የሚችል፣ ማለትም ኦዲት ሊደረግ የሚችል፣ በሰጣችሁት ገንዘብ ልክ የተሰራው ስራ ተመልሶ ሪፖርት መደረግ በሚችል መንገድ መምጣት አለበት ነው። ያም ደግሞ የሆነ ያለው በቅማንት የልማት ማህበር ቅልማ በኩል እንዲመጣ ነው። ይህን ነው እንግዲህ ተነጋግረን ማለት ባለፈው ስንነጋገር የነበረው እና የቅማንት ልማት ማህበር ቅልማ በ2005 ዓ.ም. ህጋዊ ፈቃድ ከማህበራት ኤጀንሲ አግኝቶ በሀገር አቀፍ ደረጃ የተቋቋመ አገር በቀል የልማት ድርጅት ነው። NGO ነው። ከአባላት ገንዘብ በማሰባሰብ ለህዝብ ልማት ማልማት፣ አንገብጋቢ የሆኑ ችግሮች ሲመጡ ደግሞ ያንን ችግር ለመፍታት ከህብረተሰቡ ጋር ሆኖ መስራት፣ ቋንቋውን፣ ባህሉን፣ ወጉን፣ ታሪኩን በማስፋፋት በማዳበር ላይ ስራ ይሰራል ማለት ነው። ይሄ ድርጅት እንግዲህ ከ2005 ዓመተ ምህረት ጀምሮ ስራ እየሰራ ነው። አሁንም የሚታዩ ባለው ማለት በዚህ በመከራው ዘመን ውስጥ ሆኖ በአይን ሊታዩ የሚችሉ ብዙ የልማት ስራዎችን ሰርቷል በአቅሙ። ያ የሆነው በተለይ ከገበሬው ህዝብ እና እንዲሁ ከመንግስት ሰራተኛው ከዲያስፖራው በሚገኙ ገንዘብ ነው። ፈንድ እነዚህን አጣጥሞ ባለው ውስን የሰው ኃይል ከመንግስት መስሪያ ቤቶች ጋር ከሚመለከታቸው ጋር እየተስማማ እየተነጋገረ ፕሮጀክቶችን አብሮ በጋራ እየሰራ ነው ይህንን ነገር የሚያደርገው። አሁን ደግሞ በደረሰው እንትን መከራ፣ ጭፍጨፋ ምክንያት ያው ለማህበረሰቡ የፈጥኖ የሚደርሱ ነገሮች በተለይ ደግሞ ከልማት ጋር በተያያዙ በዘለቄታ ከማቋቋም አንጻር ድጋፍ ያደርጋል። ለምሳሌ በዚህ ዓመት እንዳያችሁት ለ524 የሚሆኑ ጭልጋ ላይ ለተፈናቀሉ ገበሬዎች ዩሪያ፣ አሁን ዩሪያ ገዝቷል። አዎ፣ ቀደም ብሎ ዳፕ ማዳበሪያ 300 ኩንታል ዳፕ ማዳበሪያ እና የምርጥ ዘር እንዲሁም አሁን ደግሞ ዩሪያ ነው የምንፈልገው ስላሉ ከተነጋግሮ ገበሬዎች ጋር በመጣው ገንዘብ በተለይ ከእስራኤል ሀገር በተላከ 550 ሺህ ብር በላይ የሆነ ድጋፍ እንደዛ እየተደረገ የተሰራ ነው። ሌሎችም ምርጥ ዘር ምን ምን እንደዚሁ በቋሚነት ከማቋቋም አንጻር ነገ ራሳቸው እንዲችሉ ገበሬዎች ስራ እየሰራ ነው። ይህንን እየሰራ እያለ እንግዲህ በተለያየ አመለካከት ያላቸው በተለይም የቅማንት ሕዝብ ራሱን በራሱ መደገፍ፣ ራሱን በራሱ ማልማት የሚቃወሙ ሰዎች የተለያዩ ፕሮፓጋንዳ እያወሩ ነው በቅልማ ላይ ማለት ነው። ቀደም ብሎ ይሄ ቅድም እንደነገርኳችሁ 300 የሚሆን 300 ኩንታል ገደማ የማዳበሪያ ድጋፍ በማድረጉ የላይ አርማጭሆ አካባቢ ያሉ ባንድ አመራሮች ቅልማ የጁንታ ምናምን ነው፣ የኮሚቴ ምናምን ነው፣ ብር እያዋጣ ኮሚቴ ነው የሚረዳው የሚደግፈው በሚል ስሙን በማጥፋት በተለይም እዛ የላይ አርማጭሆ ወረዳ አስተዳዳሪና ተከታዮቹ ካቢኔዎቹ የቅማንት ልማት ማህበር ከዚህ በኋላ በላይ አርማጭሆ ወረዳ ውስጥ ያሉ ሲቪል ሰራተኞች የሚያደርጉትን ድጋፍ ከደሞዛቸው የሚቆረጠውን ፋይናንስ ይህን ስራ እንዳይሰራ፣ ደሞዝ እንዳይቆረጥ፣ ቅልማ እንዳይደገፍ ብለው ወስነው አቁመዋል። ድጋፍን አቁመዋል ማለት ነው። እንግዲህ ይህንን በተመለከተ ነው አሁን ዛሬ እንትን ላቀርብላችሁ እንፈልገው። ይህንን ይዘው አሜሪካ አካባቢ ያሉ የጎንደር ህብረትና Generation to Generation የሚባል የተንኮለኛ የባንዳ ስብስብ የቅማንት ልማት ማህበር መንግስት በቅማንት ምድር ማለት ለቅማንት ህዝብ ልማት ማለት እንትን ድጋፍ እንዳይደረግ ስለከለከለ ታግዷል። በሱ በኩል ገንዘብ ልትልኩ አትችሉም እያሉ ገንዘብ የሚያሰባስቡ ሰዎችን frustrate እንዲያደርጉ፣ ገንዘብ እንዳይሰበስቡ፣ እንዳይልኩ ስራ እየሰሩ ነው ማለት ነው። ልብ በሉ። እነዚህ እንግዲህ በ origin ኣቸው ቅማንት ነን ብለው የሚያስቡ ነገር ግን ጸረ ቅማንት የሆኑ በጣም የተረገሙ ሰዎች ናቸው። ይህንን የሚያወሩት የቅማንት ልማት ማህበር የላይ አርማጭሆ ወረዳ ሊያግደው አይችልም። የአማራ ክልል መንግስትም ሊያግደው አይችልም። ጥፋት ካጠፋና ከህግና ከደንብ ከመመሪያ ውጭ ከሰራ የሚያስቆመው የማህበራት ምዝገባ ኤጀንሲ በፌዴራል ደረጃ ያለው ነው የሚሆነው። ተጠያቂነትም ለዛ ነው በቀጥታ የሚያቀርበው። ነገር ግን የልማት እንቅስቃሴዎች፣ የድጋፍ እንቅስቃሴዎች ሲደረግ ከሚመለከታቸው የወረዳ ከሆነ ከወረዳ አመራሮች ጋር፣ ከሌሎ አመራሩ ጋር ሳይሆን ከጽህፈት ቤቱ ጋር፣ ከተቋሙ ጋር እየተገናኘ አብሮ ስራ ይሰራል ማለት ነው። ስለዚህ አሁን ስራ እየሰራ ነው። አቆምን ብለው የሚያስቡት ይሄ የሚከፈለውን ለቅልማ የሚደረገውን የአባላት ክፍያ ጸረ ዲሞክራቲክ በሆነ መንገድ አስቁመዋል። አንድ የመንግስት ሰራተኛ እኔ ብር እቆርጣለሁ ለልማት ማህበር አስገባለሁ ካለ መብቱ የግለሰቡ እንጂ የእነዚህ ሰዎች አይደለም። የወረዳውን በሉት የምን ማረም እነዚህ ሰዎች ለጊዜው እንደዚህ እያሾፉ እየቀለዱ ነው። ልማት ማህበሩን ለማስቆም ቅማንት እንጎዳለን ብለው በማሰብ ነው ይህንን እየሰሩ ያሉት። ነገር ግን ምንም ነገር ሊያመጡ አይችሉም በልማት ማህበሩ በኩል ማለት ነው። እነሱ ምንም አይነት እንትን የላቸውም፣ ሚናም የላቸውም፣ ስልጣኑም የላቸውም ይሄን የማድረግ ማለት ነው። ስለዚህ አሁንም ይሄንን ነገር እንደዛ እያደረጉ የሚያወሩት አንደኛ እዚህ አሜሪካ አካባቢ ማን ነው አንድ አለ ዲያቆን አማኑኤል አወቀ የሚባል Generation to Generation ውስጥ ያለ ከጎንደር ህብረት ጋር በመተሳሰር የላይ አርማጭሆን ቅማንት ሙሉ በሙሉ ጥያቄውን እንዲተው ለማድረግ፣ የልማት ስራዎችንም በቅልማ በኩል እንዳይሰራ፣ የልማት ተቋሙ እንዳያድጉ፣ የፖለቲካ ተቋማቱ እንዳያድጉ ስራ እየሰራ ያለ፣ ቅዴፓን በማጥላላት፣ ኮሚቴውን በማጥላላት፣ አጠቃላይ ሌሎችንም ነገሮች በማጥላላት ጥያቄውን ለማስቀረት በሚል በጭፍን የሚሰራ፣ እንዲሁም ከክልል 3 የመንግስት ባለስልጣናት ጋር በመተባበር ብር በዛ በኩል እየሰበሰበ ሚሊሻ እያደራጁ በወር 3,000 ብር ለሚሊሻ እየከፈሉ ከዲያስፖራ የመጣ ገንዘብ ነው በማለት ይህንን እንደዚህ የመሳሰሉትን ስራዎች እየሰሩ ትልቁን የማጨናገፍ ስራ የሚሰሩት ይሄ አማኑኤል የሚባል ዲያቆን አማኑኤል የሚባል ነው። አማኑኤል አወቀ የሚባል በዚህ በጃኒፋንቅር አካባቢ የተወለደ ነው። ይሄ ትልቁና ዋናው ቀንደኛ ባንዳ ነው። በየጊዜው ወደ ኢትዮጵያ ይመጣል። በየጊዜው ከአማራ ክልል መንግስት ጋር በመገናኘት የሴራና የባንዳነት ስራ እየሰራ ከበድ ያለ የሴራነት ስራ የሰራ፣ በተለይ ለአርማጭሆ ትክል ድንጋይ ላይ ብዙ ስራ ብዙ ብዙ ነገር ያበላሸ ነው፣ ያበላሸ ሰው ነው። እና ይሄ ግለሰብ የተለያዩ የቅማንት ተወላጅ በተለያየ ዓለም ተሰባስበው እንደዚህ ድጋፍ፣ ችግር ሲደርስ ድጋፍ፣ እንዲሁም ለልማትም ቢሆን ለተለያየ ድጋፍ ተሰባስበው ብር ማውጣት ሲፈልጉ ይገባል፣ ከነሱ ጋር አብሮ ያፈርሳል። ይኸው ልክ እንደዚህ አይነት ወሬ ያመጣል። ሲፈልግ ደግሞ እኔ ልከዋለሁ ገንዘቡን ብሎ ይረከባቸዋል። ከዛ በኋላ ወስዶ ጥይት ያስገዛል፣ ቦምብ ያስገዛል። እንዲህ ያደረጉ ሲያስጨፈጭፈው ነው የኖረ ግለሰብ ነው። ይሄ ከነ በየነ አስማረ፣ ከነ አቡኔ ብሩ፣ ከነ ሌሎችም የመሳሰሉት እነዚህ ባንዳዎች እየወጡ ቅማንትንም ትግሉንም ሲሳደቡ ከኖሩት ጋር የሚሰራ ግለሰብ ነው። እነዚህ እንግዲህ አንዱ ፖለቲካቸው ምንድን ነው? ገንዘብ ተዋጥቶ በቅልማ በኩል እንዳይገባ፣ በቅልማ በኩል እንዳይሰራ የማድረግ ነው። ምንድነው የሚያደርጉት? እነሱ ሰብስበው ራሳቸው አምጥተው ቅድም እንዳልኳቸው የራሳቸውን መንገድ ሂደው የሚፈልጉትን ሰው እያደራጁ ለሚፈልጉት ገንዘብ ሰጥተው ባንዳ የማድረግ ስራ የሚሰሩ ግለሰቦች ናቸው። ስለዚህ እነዚህን እንድታውቁ ነው አሁን እና የቅማንት ልማት ማህበር ስራ እየሰራ ነው። አካውንቱን እዚሁ እንትኑ ላይ እንለጥፍላችኋለን። በቪዲዮ መግቢያ ላይም ታገኙታላችሁ። የቅማንት ልማት ማህበር አካውንት በቀጥታ ወደ አካውንቱ ብር ማስገባት ትችላላችሁ ማለት ነው። ስለዚህ ወደ አካውንቱ ብር ያስገባችሁ በኋላ ቀጥታ እዚሁ አብሬ በምልክላችሁ ስልክ ቁጥር ደውላችሁ ደረሰኝ እንዲሰጧችሁ ማድረግ ትችላላችሁ። ወይም ደግሞ በተለያየ መንገድ የሚሆን ከሰዎቹ ደረሰኝ ታገኛላችሁ ማለት ነው። ለዚህ ብላችሁ ያስገባችሁት ልክ እንደገባ ደረሰኝ ቆርጠው ይሰጧችኋል። ከዛ በኋላ ደግሞ የታቀደው ስራ ምንድን ነው፣ ምንድን ነው የተሰራው ሪፖርት እንዲያደርጉ ደግሞ ታደርጋላችሁ ማለት ነው። ስለዚህ የምታወጡት ገንዘብ በትክክል መሬት ላይ ህዝቡ እንዲደርስ ከፈለጋችሁ በቅማንት ልማት ማህበር ህጋዊ ማህበር ነው፣ እውቅና ያገኘ፣ በየአመቱ ኦዲት የሚደረግ ነው። በየጊዜው እየታደሰ ፈቃዱን እያደሰ የሚቀጥል የልማት ማህበር ነው ማለት ነው። ስለዚህ በሱ በኩል ስራ ስሩ። የሚወራው ወሬ ሁሉ ከነዚህ ሰዎች በቀጥታ አታገኙ። በቀጥታ እናንተ የቅማንት ልማት ማህበር በቅማንት ልማት ማህበር በኩል ነው የሚገባው ብላችሁ ስታስቡ የቅማንት ልማት ማህበርን አድራሻ ወይም ስልክ ቁጥር ፈልጋችሁ መጠየቅ ብቻ፣ እነሱ ጋር መገናኘት ነው። በመሀል ሌላውን ብትጠይቁ የተለያየ ሰው የተለያየ ነገር ነው የሚሰጣችሁ። ወይም ደግሞ በቀጥታ የጃኖ ቅማንት ሚዲያን ማግኘት ትችላላችሁ። በጃኖ ቅማንት ሚዲያ በኩል ማግኘት ትችላላችሁ። እዛ ባለው Gmail አለ፣ ኢሜል፣ እሱን ተጠቅማችሁ መልእክት ብትልኩ ከዛኛው በቀጥታ አምጥተን እናገናኛቸዋለን ማለት ነው። ስለዚህ የቅማንት ልማት ማህበር አሁን ስራውን እየሰራ ነው። ምንም ያቆመም ስራ የለም፣ ምንም የለም። ቅድም ከነገርኳችሁ የተጣመመ የባንዳነት ስራ ውጪ ሌላ ምንም አይነት እንትን የለም። እየሰራ ነው ስራውን ያለው ማለት ነው። ተደራጅታችሁ የቅማንት ልማት ማህበርን መደገፍ ነው። ምን ያክል የቅማንት ልማት ማህበርን እንደሚጠሉ እነዚህ ባንዳዎቹ በጣም የተረገሙ ናቸው። አሁን ሰሞኑን የሚያስወሩት ምንድን ነው? ለአርማጭሆ ላይ ደውለን እንደሻው ሙጬን ጠይቀን ድርጅቱ እንደ ቅማንት አካባቢ ድጋፍ እንዳይደገፍ፣ ድጋፍ መሰጠት የለበትም ብሎ መንግስት ስለወሰነ ቅልማ ስራ ቆሟል፣ ድጋፍ አይሰጥም፣ ስለዚህ ብር አታስገቡ ብሎናል ነው የሚሉት። እንግዲህ እንደሻው ሙጬ ብሏል አላለም አላቅም። ብሎ ከሆነም ይሄ ያስጠይቃል፣ ወንጀልም ስለሆነ ማለት ነው። ወንጀል ስለሆነ እንደሻው ሙጬ መጠየቁ አይቀርም፣ ይጠየቃል። እንደዛ አድርጎ ከሆነ። ያላለውን ግን በስም እያጠፉት ከሆነ ደግሞ እሱ ራሱ እንደሻው ሙጬ ለምን እንደዚህ አላችሁ ብሎ ሊያናግራቸው ይገባል እነዚህ ሰዎች፣ ወይም ሊጠይቅ ይችላል፣ ይገባል ብዬ አስባለሁ። እንደኔ እንደኔ እንደሻው ሙጬ እንደዛ አይነት ነገር ውስጥ ገብቶ ያልሆኑ ነገሮችን ይሰራል ብዬ አላስብም። Personally ም ስለማውቀው ነው። Maybe ብልጽግና ሊሆን ይችላል። የብልጽግና ስራ የፓርቲውን ስራ ሌላ ሌላ መስራት እንጂ እንደዚህ አይነት አሻጥር ምናምን የሚሰራ ከሆነ እሱ ራሱን እየጎዳ ነው የሚሆነው። የዚህ ህዝብ ጥያቄ በቅርብ ቀን ስለሚመለስ በባንዳነት ተሰልፎ የሚሰራ ሰው ሁሉ መዋረዱ ማፈሩ አይቀርም። ልክ ትግራይ ላይ እንደሆነው ህወሓት ጠፍታለች የለችም እንደዛ ሲሉ ነበረ። ያው ስትመለስ እነዛ ሰዎች አፍረዋል። ዛሬም ላይ ደግሞ የቅማንት ጥያቄ የሚባል የለም፣ ጥያቄው ሊቀር ነው፣ ኮሚቴ አይሰራም ምናምን እንዲህ አይነት ነገር የሚሰሩ ሰዎች ልማት ማህበር የለም ምን የሚሉት መጨረሻ ያፍራሉ። የህዝብ ጥያቄ አይቀርም። ህዝባዊ የሆነ ነገር በፍጹም ማንም ሊያደናቅፈው አይችልም። ለጊዜው ባንዳ በሆዱ የተሸጠ የሆነ ወሬ ሊያስወራ እሱ በእሱ ጥቅም ልክ ሌላውን ሊለካ ይችላል። ነገር ግን ምንም አይነት ሊያመጣ ማለት ምንም አይነት ጉዳት ያመጣል ብዬ አላስብም። ስለዚህ አሁንም በጃኖ ቅማንት ሚዲያ ስም የቅማንት ልማት ማህበር ተወካዮችን አነጋግሬያለሁ። የተለያዩ ሰዎችንም ጠይቄያለሁ። ውሸት ነው ይሄ ነገር፣ ትክክል አይደለም። ላይ አርማጭሆ አካባቢ እንደዚ አይነት ነገር ተፈጥሯል እንጂ ሌላ ምንም የተፈጠረ ነገር የለም። ብር አታስገቡ፣ ከደሞዛችሁ የሚቆረጠውን ለቅልማ የወሰናችሁትን ትንሽ ትንሽ ብር በየወሩ የሚቆረጠውን እሱን አታድርጉ ብሎ ፋይናንስን አዞ እንዳስቆመ ብቻ ነው እንጂ ሌላ ነገር የለም። ይሄም ሲጀመር ይሄን ማድረግ አይችልም፣ በፍጹም ሊያደርግም አይችልም። ይሄንን እንደዚህ አይነት ነገር ለዚህ ልማት ማህበር አትቁረጥ፣ ይሄ በፍጹም ኢ-ዲሞክራቲክ የሆነ ተግባር ነው፣ ሊያስጠይቅም ይችላል። ምክንያቱም እኔ ከደሞዝ የምቆርጠውን ማንም ሊከለክለኝ አይችልም። ባለስልጣን የለም። እኔ ደሞዜ የራሴ ደሞዝ ነው። የፈለግኩትን ላርግበት፣ ምንም ላርግበት፣ ልጠጣበት፣ ለፈለገ ላርግበት፣ ለልማት ማህበር ልስጠው፣ ለፈለገው ልስጠው፣ ማንም አይመለከተውም ይሄን።
ስለዚህ በማይመለከታቸው ገብተው ተንቦጫርቀዋል። በተንቦጫረቁት ልክ መጠየቃቸው አይቀርም በሚቀጥለው። እነዚህን እርሷቸው ለጊዜው። ስለዚህ በዋናነት ስለ ቅማንት ጉዳይ ጥያቄ ካላችሁ ወይም መጠየቅ ካላችሁ ቀጥታ ኮሚቴውን አግኙ። ኮሚቴውን ማግኘት ነው። አቶ ፍቃዱ አለ የኮሚቴው ሰብሳቢ። በተደጋጋሚ ቃለ መጠይቅ የማደርግለት ደግሞ አቶ ከፋለ ማሞ አለ፣ ሌሎችም አሉ ኮሚቴ። ስለዚህ ኮሚቴ የራሱ አደረጃጀት አለው፣ በዛ መጠየቅ ነው። ስለ ቅማንት ዲሞክራሲያዊ ፓርቲ በተመለከተ አቶ አጀበውንና ሌሎችንም እዛው የማዕከላዊ ኮሚቴ አባላትን በቀጥታ ለማግኘት መጣር ነው። ስልካቸው ምን ምን ፈልጎ ፌስቡክ page አላቸው የቅዴፓም የኮሚቴውም፣ በዛ ማግኘት ነው። ስለ ልማት ማህበሩ ደግሞ ማግኘት ከፈለጋችሁ ልማት ማህበሩ የራሱ ፌስቡክ አለው። በዛ ፌስቡክ ማግኘት ትችላላችሁ። የማናጀሩን የአቶ አያሌው ኪዴን ማናጀሩን ፈልጋችሁ ስልኩን ማግኘት ትችላላችሁ። ዛሬ እሱን ስልክ እለጥፍላችኋለሁ። እሱን መጠቀም ትችላላችሁ። ስለዚህ በዛ ቀጥታ እየደወላችሁ ማግኘትና ማገዝ ይቻላል ማለት ነው። የልማት ማህበሩን ለማገዝ በዚህ መንገድ መሄድ ነው እና ከነዚህ ከነጋዴዎች በመካከል ይሄ ምንድን ነው በመሀል ያሉ ነጋዴዎች ውስጥ አትግቡ። በቀጥታ ማግኘት እየቻላችሁ ለምንድን ነው ሌላ ሰው የምትጠይቁት? ይሄ እኮ በጣም ቀላል ነው፣ ቀላል ነው። በቃ ራሳችሁ ብር ለምሳሌ በአንድ ሰፈር ያላችሁ የምትተዋወቁ ጓደኞች ተሰባስባችሁ በአንድ ሰው ስም ወደ ማህበሩ አካውንት ማስገባት ነው። በቃ ከዛ አንዱ ሰው ደውሎ መጠየቅ፣ የት ደረሰ ብሎ መጠየቅ ይቻላል ማለት ነው። ስለዚህ መረጃዎችን በቀጥታ መሬት ላይ ማግኘት የተሻለ ነው እንጂ በቀጥታ ከነዚህ ከተረገሙ ሰዎች ጋር ምንም አይነት ግንኙነት አታድርጉ። ከነሱም ስለ ቅማንት መረጃ እናገኛለን ብላችሁ አታስቡ። ይሄን ለማስተላለፍ ነው። እጅግ በጣም ነው የማመሰግነው። ደህና ቆዩ።
ስማ ልንገርህ፣ ባንዳው እንዳትጨርሰው ከሶስቱ ውጭ ኧረ ወይ ፍንክች።
አዘዞ መተማ ቆስሏን ሽርሞዴ ጠበሱን በጅምላ በሎ መውዳዴ፣ ጠበሱን በጅምላ በሎ መውዳዴ። ጠላት የጠሉትን የገደሉትን አሻግሩኝ እላለሁ ፈለገው ስሙን፣ አሻግሩኝ እላለሁ ፈለገው ስሙን። አሆ የእናቱ ቆራጩ አሆ ነው ነይ ክብር ገላ አሆ ወንድም ክን የበላው አሆ ነው ነይ ክብር ገላ አሆ መጥረቢያው ምን አርጎ አሆ ነው ነይ ክብር ገላ አሆ የኛው።
መውዳዴ ሐዘኔ በረታን ይሄን ስሰማ ነደርኩኝ አዘዞ ከሰምኩኝ መተማም፣ ነደርኩኝ አዘዞ ከሰምኩኝ መተማም።